በጣም thank you ልለው እፈልጋለሁ። ዘላለም ሁልጊዜ ባገኘሁት ቁጥር እኔ ይገርመኛል። ምክንያቱም fight ለማድረግ፣ ለመጋፈጥ መስዋዕት፣ ብዙ ሰው ለመኖር ነው የሚኖረው። ማለት የሆነ አቋም ይዞ፣ እኔ አቋም ያላቸው ሰዎች ሁሌ ሳገኘው እኔ ፕሬዚዳንት ጀመረ ደግሞ ይላል። ለምንድን ነው? በቃ አንዳንዴ እኮ አንተን በማየት ብዙ እጽናናለሁ ነው። ምክንያቱም ብዙ ተደብድበ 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 አቋም ግን አትቀይርም። በጣም መስዋዕትነት በሚከፈልበት ሰዓት በአንድም በሌላ መንገድ ሁላችንም ወደኋላ እንያለን። ወንድማችን ጃፒ ላይ የተፈጠረው ነገር ሲፈጠር መጀመሪያ የቆመው አብሮት እሱ ነው። ናና የሚሆነውን ሁሉ ዋጋ እንከፍላለን አብሮት ብሎ ያመጣው እሱ ነው። ካመጣ በኋላ አብሮት ቆሞ association ውስጥ ስላለ አይደለም ጃፒ። ይሄ it's not about የሰው ልብ ስለሆነ ነው። አንዳንዴ እግዚአብሔር ለአንዳንድ ሰዎች ይሰጥሃል የሆነ ጥሪ፣ በቃ ለሆነ ሰው ዋጋ እንድትከፍል ብቻ እና ለመደብደብ የማይፈራ፣ ለመመታት የማይፈራ፣ ለአንተ ለመመታት የማይፈራ፣ ምን እንደሆነ case ኡን ሳናቅ ነው ሄደን ኤርፖርት ተቀብለን፣ እንደውም እነሱ ቀድመውን ደርሰው ኤርፖርት ተቀብሎ መግለጫ ሰጥቶ መጥቷል ብሎ እና በዛ ስንት ተብለናል እስከ ዛሬም እየተባለ። ግን ዛሬ ግን ጃፒ ያፈራውን fruit ማየት ነው። የሆነ ሰው ቢወድቅ ምንድን ነው የምንጠቀመው ነው፣ እኛ ሀገር ገዳይ መንፈስ ስላለ። ስለዚህ ይሄንን ለማድረግ ራሱን መስዋዕት የሚያደርግ ሰው ስለሆነ በጣም thank you ልለው እፈልጋለሁ። ዘላለም።
Apostle ን ላመሰግን እፈልጋለሁ። ትልቅ መቼም በኢትዮጵያ ታሪክ እኔ በማውቀው በደንብ ዱላ ያረፈበት ግን ያ ሁሉ ተቋቁሞ ለብዙዎቻችን እንደ አርአያ ነው የምቆጥረው። ብዙ ጊዜ እናወራለን ከአንዳንድ ወንድሞቼ ጋር እና ጌታ ዘመን ይባርከው፣ ተባርካል ማለት እፈልጋለሁኝ።
ሐዋርያው ዘላለም ሁልጊዜም በተለይ በአንድ ጉዳይ benchmark ነው እላለሁ። When it comes to vision፣ በቃ ስለ vision፣ ስለ ራዕይ፣ ረዥም ዘመን ደግሞ ያን ራዕይ ተከትሎ እስከ መጨረሻው ስለሚሄድ እኔ ኢትዮጵያ ውስጥ ካሉ አገልጋዮች በቃ reference ነው፣ benchmark ነው የምለው ሰው ነው።
ያው ተጋዳላይ ዘላለም እጅግ በጣም ለተደነቀ ሰው ማድነቅ ብዙ ጥቅም የለውም። ግን እኔም የሁሉን ሰው appreciation join አደርጋለሁ። ዘሌ በጣም ጠንካራ ሰው ነህ። እጅግ በጣም ጠንካራ ሰው ነህ። ወጣት መሪ ነህ። መሪነት ምን እንደሆነ ብዙ ርቀት ሄደህ የምታውቅ ሰው ነህ እና thank you ለዚህ ሁሉ personal commitment ህ ማለት ነው። ኢትዮጵያ ውስጥ ሊመጣ ለምትፈልገው ነገር ለከፈልከው ዋጋ ማለት ነው።